ለመጀመሪያ ጊዜ የ boyfriend ኤን ቤተሰቦች የተዋወቅኩ ጊዜ ምን እንዳጋጠመኝ ልንገራችሁ። እራት ነበረ የተጋበዝኩትና እራት ተሰብስበን አንድ table ላይ እየበላን ነበርና ዶሮ ወጥ በጣም እንደምወድ ስለሚያውቅ ነግሯቸው ነው መሰለኝ ዶሮ ወጥ ነው የተዘጋጀው። እና ከዶሮ ወጥ ጋር ደግሞ የተቀቀለ እንቁላል በጣም ነው የምወደው። ግን የተቀቀለ እንቁላል ትንሽ አንድ ሁለት ሶስት ከበላው ፈስ በጣም ያስቸግረኛል። እና በወሬ መሀል እየበላው አንድ እንቁላል በላው፣ ሁለተኛ ጨመርኩኝ። ከዛ በጣም ስለጣፈጠኝ ሶስተኛ ጨመርኩኝ። ከዛ አልታወቀኝም። ትንሽ ቆይቶ ፈስ መጣብኝ። በቃ መቆጣጠር የማልችለው አይነት ማለት ነው። ከዛ በኋላ ፈሴ ብዙ ጊዜ silent ነች፣ ድምጽ የላትም፣ ግን ትሸታለች። እና ልክ ሲመጣብኝ ከዛ እየተጫወቱ ነው፣ እየሳቁ ነው ምናምን። ከዛ በኋላ በዛ በጨዋታ መሀል ቀስ ብዬ ይፈሳለሁ ብዬ ቀስ ብዬ ለቀኳት። ከዛ በኋላ ግን ትንሽዬ ድምጽ ሰምተዋል፣ ፕስ አይነት ነገር ማለት ነው። ከዛ የ boyfriend ያወቁ መስሎኝ ደነገጥኩኝ። ከዛ ግን የ boyfriend አባት ምን አለ፣ ውሻ ነበራቸውና ቲቲ የምትባል፣ "ቲቲ ስነ ስርዓት አትይዥም እንዴ?" ብሎ ውሻውን ተቆጣው። ከዛ በኋላ okay ብዬ ደስ አለኝ። ከዛ በኋላ አሁንም ትንሽ ቆይተን እየተጫወትን እያወራን እያለ አሁንም መጣብኝ ሌላ ማለት ነው። ከዛ በውሻዋ ይሳበባል ብዬ አሁንም ፈሳሁኝ። ያሁኑ ግን ድምጽ ነበረው፣ ግን ያው በውሻዋ ይሳበባል ብዬ ምንም አላሰብኩም። ከዛ በኋላ አሁንም አባትየው "ቲቲ እረፊ ያላልኩሽም እንዴ?" ብለው አባረሯት። ከዛ ተመልሳ መጣች አሁንም እና ሁለተኛውንም አላስጨነቀኝም። ሶስተኛውን ፈሴ ሲመጣ በውሻዋ ስለሚሳበብ ብዬ ለቀኩት። ሶስተኛው ደግሞ ድምፁ ኃይለኛ ነበር፣ ለቀኩት። ከዛ በኋላ በጨዋታ መሀል አባትየው በጣም ተናደዱና "ቲቲ ነይ ከእሷ ዞር በይ ከኔ" ማለት ነው ውሻዋን። አሁን ሶስተኛ አሁን ድጋሚ ከፈሳች ታራብሻለች ብለው ውሻዋን አባረሯት።